ሰላም ሰላም፣ እንደምን አላችሁልን ውድ ኢትዮጵያውያን፣ አማን ነው አማን ነው። አሁን ወደ ጠላ ቤት እየሄድን ነው። የሚገርማችሁ
በደንብ አድርገሽዋል። ግን ይሄ ምንድን ነው?
ሰላም ሰላም፣ እንደምን አላችሁልን ውድ ኢትዮጵያውያን፣ አማን ነው አማን ነው። አሁን ወደ ጠላ ቤት እየሄድን ነው። የሚገርማችሁ ነገር ሰው አየውላችሁ፣ ሰው ጠጅ ቤት ውስኪ ቤት ይሄዳል። እኛ ደግሞ ጠላ ፍለጋ እየሄድን ነው ማለት ነው። ቤተሰቦቻችን ልንጠጣ ነው።
ጋባዡን አስገባው።
መግባት ቢችል ኑሮማ ጥሩ ነበረ። እና ቤተሰቦቻችን የምር የሚገርም ጠላ ቤት ነው የምንሄደው። ያው እኔ ጠላ ናፍቆኛል የሚገርማችሁ ነገር እና አሁን ወደዛ እየሄድን ነው። ያለውን ነገር አሳያችኋለሁ። እንሄዳለን። ተከተሉኝ። እናወርደዋለን። የምሬን ነው። በቃ የሀገር ባህል ምናምን አለበት ደስ ይላልና ይመቻችሁ። ጠላ ያማረው መቼም አለ ብዬ አስባለሁ። እንዲህ ስትሄድ ሰማ እንካ፣ ኧረ ና በዚህ፣ ኧረ የት ገና በዚህ፣ ኧረ የት እና የት ገና አልደረስንም። ማርያም ወደዚህ ስትሄድማ ወደ እና ቤተሰቦቻችን አሁን እንግዲህ እየሄድን ነው ማለት ነው። ተከታተሉ። አሁን ወደ ቺችኒያ የሚባል ሰፈር ነው ያለነው። የሚገርም ጠላ ቤት ነው የምንሄደው። ይዣችሁ የሚሄደው የሚገርም ጠላ ቤት ነው። ማርያም እኔ ጠላ እወዳለሁ። ጥሎብኝ ጫማችንን እንሰርስ አይዞህ ጥሎብኝ ጠላ እወዳለሁ። የሚገርማችሁ ነገር እና ጓደኞችም አሉኝ። ያው እነሱ ቪዲዮ መግባት ስለማይፈልጉ ነው። አሁን ወደዛ እየሄድን ነው ማለት ነው ቤተሰቦቻችን። ምን ነው አይ ካሜራው ምን ነው? ዞር ነበር እኮ። ተከተሉን ቤተሰቦቻችን፣ አሁን እየሄድን ነው። እኔና ጠላ ኧረ ና ና ና ና አለው። ኧረ በዚህ መንገዱ ጠፍቶባቸው ነው። እኔ እኮ ስለማውቅ መጠን አናውቅም፣ ግን ያው ወደዛ እየሄድን ነው አሁን። የሚገርማችሁ ነገር አሁን አዲስ አበባ ላይ ብዙም ያው ማለት የበዓል ምግብ ቤቶች ጋር ምናምን ነው በአብዛኛው ጠላ ያለው እና ወደዛ አካባቢ ነው አሁን የምንቆሰቁሰው። በዚህ አካባቢ ነው። ኧረ እዚህ ጋር ና ና። ሰላም ነው ጋሽ? አለና በዚህ እንጠይቃቸው ነበር። አረ በዚህኛው ተው፣ እዚህ ጋር አይመስለኝም። የሆነ በዛኛው side ነው። ታው አይደለም። ወይኔ ቦታው ራሱ እኔም ጠፍቶኛል። ያዘው ደርሰናል ቤተሰቦቻችን፣ እየደረስን ነው፣ እየደረስን ነው ቤተሰቦች። ናውጣ አንተ ና ወደዚህ። ደርሰናል ቤተሰቦቻችን። ልቅሶ ቤት አሁን ትጠጣለህ እናትህ ና ውስጥ እዛ ጋር አሁን ደርሰናል። ቤተሰቦቻችን ገንቦ አለ። እችን የሚያውቃለ በጋን ነው፣ በጋን ነው። አይ አሁን የምሬን ነው ላሳያችሁ ነው። አሁን ያለሁት እንግዲህ እዚህ ጭቃ ቤት ነው። ይህን የሚያውቅ አለ? አልሰብርም። ይህን የሚያውቅ ማርያም ይህን የምታውቁት አለ? ምንድን ነው ስሙን ንገር comment ላይ ማርያም፣ እኔ አልነግራችሁም። እሺ ይህስ ሁለቱም አንድ አይነት ናቸው፣ ግን ለምንድን ነው ክፍለ ሀገር የሚጠቅመው? የምሬ ነው። ይህ አሁን ክፍለ ሀገር ለምንድን ነው የሚጠቅመው? አዲስ አበባ ውስጥ በአብዛኛው በዚህ የሚጠቀም የለም፣ ታውቃላችኋል። እና እስኪ ስሙን የምታውቁት ካለ፣ እንደምታዩት እንግዲህ ጭቃ ቤት ነው ያለሁት። የምሬ ነው። በጣም ደስ የሚል ነው። ውይ በስመ አብ በጣም ነው የሚያምረው። ማርያምን ነው የምላችሁ። በጣም ደስ ነው የሚለው የእውነት በጣም በሰልፍ በሰልፍ ነው ያሉት። ያቺት በጣም ነው የሚያምረው ምናምን በስመ አብ። ግን ይሄን ነገር ማለት ነው ቁም ነገር ይሄን ነገር ቤት የምታውቁት ካላችሁ፣ አዲስ አበባን በአብዛኛው ማንም የሚጠቀመው የለም። የምሬ ነው የምላችሁ እና ክፍለ ሀገር ግን እናቶች ይጠቀሙታል። ለምን እንደሚጠቀሙት ይሄ እንግዲህ ሁላችሁ መቼም ገጠር ያደጋችሁም ታውቁታላችሁ አይደል? ይህን በዚህ ምናልባት ይሄ ቤተሰቦቻችን ጠላ ናፍቆኛል። እንዴት ምን ሆነ? ጠላ ይመጣል። አሁን በዚህ በጅ እችን መልስ እጠብቃለሁ። ይህ ምንድን ነው? ሸፍ ታውቋለህ? ቅል። እሺ፣ ለምንድን ነው እናቶች የሚጠቀሙበት? ምንድን ነው ስሟ? የእንጀራ መጋገሪያው ስሟ እ አይደለም፣ አይደለም፣ ማዞሪያ አይደለም፣ ሌላ ስም አላት። ራሷን የቻለ ስም አላት። በየአይነት ነው ደግሞ ያለው። ይህ ግን ትናንሽ ናቸው። አይ እንቺ ያ ትልቅ ነው። ይሄ ዝንቡጫ ነው። ይሄ ይኸውልህ እንደዚህ እንዲህ ነው የምትይዛት እቺ። እንደዚህ ነው፣ እንደዚህ ነው ማለት እንደዚህ ትቆማለህ፣ ታፈሳለህ ማለት ነው። እንጀራ ስሟን እጠብቃለሁ። የዚችን ስሟንና ለምን እንደምትጠቅም ነግሬያችኋለሁ። አማነው ዛሬ የምር በቃ በጣም ደስ ይላል። ምንቸት መጣ። የሽ እኔ ነኝ የማወርደው። እኔ ነኝ ይዤ የምመጣው። ትቀርጸኛለህ። እየታዘዘ ነው። ቤተሰቦቻችን ሊጠጣ ነው።
ኧረ እኔ የምወርደው ማርያም ይዤ ማመጣው በእጅ። ግን የበዓል ምሽት ቤት እኮ ያለበት ቦታ አለች። እንደዚህ እኮ አለ። ይሄ ብቻ አይደለም መሰለኝ። አሁን አዘናል። ቤተሰቦቻችን እየጠበቅን ነው። አይመጣም እንዴ? የአዲስ አበባ ጠላ ብዙም አይደለም። ያው ዝም ብለን በዓሉን አስመልክቶ በሚለው ነው እንጂ ብዙም አይደለም። የአዲስ አበባ ጠላ ማን እንደ ገጠር ገጠርን የመሰላለ እንዴ? በእናትህ 18 ዓመት ያደግኩበት ሀገር ናት። ገጠር ላይ ጠላ በጠላ ነው ያደግኩት። ዛሬ ብቅል አይኖረውም፣ ጌሾም ብዙም አይኖረውም እና ዝም ብሎ ገብስ ብቻ ነው የሚሆነው ጠላው። እክ
በደንብ አድርገሽዋል። ግን ይሄ ምንድን ነው?
ምን በደንብ ከዚህ በላይ ምን
ወይራ ነው።
አንቺ ይሄ እንትን እያለ
ሲያሳዝን።
ምርጥ ነው።
እሱንም አስገባው።